አካባቢ አውቀዋለሁ። Naannoo kana nan beeka. Gimbichuudha. Gimbichuun afaan lamaanuu sirriitti waan dubbatuu fi keessummoota dhufanuufillee akka galu jedheetan afaan Amaariffaan dubbadha. ግንብቹ ነው ይሄ አካባቢ። ግንብቹ ሁለቱንም ቋንቋ በደንብ ይችላል፣ አማርኛንም ኦሮምኛውንም። ስለዚህ እንግዶች ስላሉን በአማርኛ ቋንቋ ነው የምናገረው። መጨረሻ ግን የምናደርገውም በኦሮምኛ እናደርጋለን። እኔ እዚህ የመጣሁት እኔ የማላውቀው በአይን ያልተያየን አንድ ሰው ስልክ ይደውልልኛል። አላውቀውም፣ በእውነቱ አላውቀውም። ስልክ ይደውልልኝና እንደዚህ አይነት ዝግጅት እያደረግን ነውና እንድትገኝልን እንፈልጋለን አለ። እኔ ምንም አላልኩም። በመልካም ስለ መልካም ስለ ደግ ሀሳባችሁ እገኝላችኋለሁ አልኩት። እዚህ አሁን ከመጡ ሰዎች ጋር ከአንዱም ጋር አልተዋወቅም፣ አንዳቸውንም አላውቅም። አብሬም ሻይ አልጠጣም፣ በመልክም አናውቅም። ነገር ግን በጎ ተግባር ነው ያስተሳሰረን። እኔን ግን የላከኝ እሱ ነው። እናንተ ሁላችሁም እንደምታውቁት እኛ ኦሮሞዎች ነን። ኦሮሞ አንድ ክስተት ሲከሰት ክስተቱን ዝም ብሎ አይቀበለውም። ኦሮሞ ክስተቱን ያስተነትነዋል። እና wanni akkasiitun እና dhuftu Oromoon hin fala, hin yaada, ያስተነትነዋል። ለምን ሆነ? ትላንት ምን ሆኖ ስለሆነ ይህ ተፈጸመ? ነገ ምን ይሆን ይሆን? ስለሆነስ ምን አድርገን ነው ይህ የተከሰተው ይላል። እኔ ዛሬ ልነግራችሁ የመጣሁት ይሄን ነገር ብቻ ነው። ይሄ እዚህ ቦታ ላይ የተከሰተው ክስተት በእናንተ ላይ የመጣ ነገር አይደለም። በዚህ አካባቢ ላይ የመጣ ጉዳይ አይደለም። በዚህ አካባቢ ላይ አለመምጣቱን የምታውቁት ይሄ ሰፊ ከተማ የመሰለ ቤት፣ ይሄ ሁሉ ከብት ባለበት አንድ የእናንተ ከብት አልተነካም። አንድ ቤታችሁ አልፈረሰም። ስለዚህ ይሄ ችግር በእናንተ ላይ የመጣ ችግር አይደለም። ይሄ ችግር የመጣው በመላ ኢትዮጵያውያኖች ላይ የመጣ ችግር ነው። በመላ ኢትዮጵያውያን ላይ ለመምጣቱ ምልክቱ የኢትዮጵያ አየር መንገድ የኢትዮጵያን ባንዲራ አንግቦ በመላ ዓለም የሚሄድ የኢትዮጵያ ሕዝብ ተወካይ ነው። በዚህ መጋቢት 21 ቀን የኢትዮጵያ ባንዲራ ለምን ጥቁር ለበሰ? በመላ ዓለም በጥቁረት ለምን ታየ ያለ ሰው የለም። በመላ ዓለም ነው በጥቁር የታየ። ያ ሀገራችን ባንዲራ፣ ያ የሚያስገመግም ባንዲራችን በጥቁር ነው የታየው። ያ ባንዲራችን ብቻ አይደለም፣ ዓለም ነው የደነገጠው። መላ ሕዝብ ነው የደነገጠው። ሽማግሌ፣ ሕፃን ነው የደነገጠው። እኔ አንድ ነገር ልንገራችሁ። የልጄ ልጅ የዛሬ 3 ሳምንት ነው፣ አንድ ወር አካባቢ፣ 5 ዓመት ልጅ ናት። አባቷ ወደ ውጭ ይሄዳል። እሷ ቁጭ ብላ ታለቅሳለች። ላያቸው እሄዳለሁ። ምን ነው ልጄ ታለቅሻለች ብዬ አቀፍኳት። አባቴ እኮ በአውሮፕላን ሊሄድ ነው። ሀዘኑ ምን ያህል እቺን ልጅ እንደነካት አስቡ። በእኔም ላይ ሊከሰት ነው ብሎ ደንግጧል ህዝብ። ዓለም ደንግጧል። ኢትዮጵያ ዓለምን አስደንግጣለች ነው ፍቺው። ኢትዮጵያ ዓለምን አስደንግጣለች ነው። ያስደነገጥነው በርካታ ወንድሞቻችንን ደም አፍሰናል። በሺዎች የሚቆጠሩ ወንድሞቻችንን አንከራተናል።
ይሄንን ነው ያሳየን። ይበቃል አትሉም ወይ ነው ያለን። አንገታችን የደፋ ነው በዚህ ምክንያት ነው እንጂ የዚህ አካባቢ ሕዝብ ያደረገው ነገር የለም። ስለዚህ ወንድሞቻችን፣ እህቶቻችን፣ የሀገር መሪዎቻችን፣ የሃይማኖት መሪዎች አቤት በሉ፣ እዝጎ በሉ፣ ምሕረት ጠይቁ። በሀገራችን ላይ ከዚህ የከፋው እንዳይከሰት። እኔ የመጣሁት ለዚህ ህዝብ፣ ይሄ ህዝብ የተናገረው ቋንቋ አሁን እዚህ የተነበበውን ነው። ከ31 ሀገር ነው የመጡት። የተለያየ ሃይማኖት ነው ያላቸው። እዚህ ባዶ ቦታ ላይ ነው ያረፉትና ያለቁት። የግንብቹ ህዝብ ግን ሐዋርያ ህዝብ ነው። ደረቱን መትቶ ነው ያለቀሰው። እምባውን አንብቶ ነው ያለቀሰው። ለምን አለቀሰ? ከነዚህ ሰዎች ጋር የስጋ ዝምድና አለው አላችሁ? በሃይማኖት ትተዋወቃላችሁ? በዘር ግንኙነት አላችሁ? ፈርሃ እግዚአብሔር ያለው ሰው፣ ሰው የተፈጠረው በእግዚአብሔር አምሳል ስለሆነ እኛ በሃይማኖት ተከፋፍለን የምንጨራረስ ሰዎች፣ በዘር በሃይማኖት ተከፋፍለን በጎሳ የምንጨራረስ ሰዎች፣ አንተ በዘር ብትከፋፈል፣ አንተ በደም የምትከፋፈል፣ ይኸውልህ እዚህ የተከፋፈሉ ሲቀበሩ ምንም የማያውቁት ነገር ግን በፈርሃኔ የሚኖሩ እንዲህ ነው የማያቸው ልጆቼ፣ እኔ እናንተን እንዲህ ነው የማያችሁ ነው ያለ። ስለዚህ የኢትዮጵያ ሕዝብ ሆይ፣ ፈጣሪን እያስቀየምከው ነው። እየተከፋፈልክ በሃይማኖት፣ በቋንቋ፣ በጎሳ ይሄን ሊያስመሰክር ነው እዚህ ሜዳ ላይ ያስቀምጠው። በቃ ከዚህ ከተማርን፣ ከዚህ በቃን ካልን፣ ፊታችንን ወደ አምላካችን ከመለስን ይቅር ይለናል። እዚህ ቦታ ያለቁት የብዙ ሀገር ሰዎች ናቸው። እነዚህ ሰዎች ለእኛ ምልክት ሊያሳይ ያሳረፋቸው ሰማዕታት ናቸው። እነሱ ሰማዕታት ናቸው። ለእኛ ምልክት ሊያሳየን ነው። ልንገነዘበው ይገባል። ስለዚህ የዛሬው ስነ ስርዓት እዚህ ቦታ ልናክብር ያሰብነው በኦሮምኛ ቋንቋ ekeraa galfachuuf ፈቃደኞች ሰዎች ብቻ ነው። እዚህ ያለፈው ህይወት እሱ ወደ ገነት እስከሚወስደው በዚች አካባቢ እንዳይንከራተት ወደ ፈጣሪ ወደ እግዚአብሔር እንዲሄድ ጸሎትን አድርገን ከእናንተም ላይ ከዚህ አካባቢ ነፍስ እንዳይንዣበብ በኦሮሞ ቋንቋ ekeraa galfachuu ይባላል። Ekeraan naannoo kanarraa kaatee akka biyya isheetti akka waaqa isheetti deemtu gochuuf ekeraa hin galfatin hin nyaatan, ekeraa hin galfatin hin bulan. Ani namoota gaafadhee jennaan galfataniiru naan jedhaniiru. እኔ የአስተባባሪ ስጠይቀው እነዚህ ሰዎች እዚህ ያለፈውን ነፍስ ወደ ገነት እንዲወስድላቸው ጸሎት አድርገዋል ወይ በባህሉ ስል አድርገዋል ብለው ነግረውኛል። ለዚህ አመሰግናቸዋለሁ፣ አከብራቸዋለሁ። ስለዚህ እነሱ ወደ ገነት ስለሄዱ የእናንተን አካባቢ ደግሞ የሀዘን አካባቢ አይደለምና ከዛሬ ጀምሮ ሀዘን ከእናንተ አካባቢ ተነስቷልና ያንን ልናበስር የመጣን በራሳችን ፍላጎት ብቻ የተነሳሳን ሰዎች ስለሆን እንዲህ አይነት ችግር መከራ በዚህ አካባቢ ካሁን ወዲያ አይመለስ። ከዚህ በኋላ በዚህ ቦታ ሁለተኛ ነው ተብሏል። በዚህ አካባቢ ፈጣሪ በክንፈ ጥበቡ እናንተን ይጠብቅልን። ያደረጋችሁት ከማንም በላይ የዓለምን ሕዝብ ልብ የነካ ስራ ስለሰራችሁ እናንተ የሰራችሁ አይምሰላችሁ። ልነግራችሁ እፈልጋለሁ። እኛ ለክፉዎቹ እንድታስተምሩ እግዚአብሔር የላካችሁ ሐዋርያት ናችሁ እዚህ ሀገር ያላችሁ ሁሉ። ስለዚህ ይህንን የእግዚአብሔር ሐዋርያ ስራ እንደሰራችሁ ሁሉ እናንተንም እግዚአብሔር በምህረቱ ይጠብቃችሁ። Takka baate nu beeknu kan beeku isa inni kan beeku nu kan beekne nutti dhufte. Isin bira wanta jirtuu moti duubaan kan jirtutu isinitti dhufte. Dhufte isin woyyoomsite. Lafti tun woyyuu kana beeka. እዚህ ቦታ እኛ በማናውቀው እሱ በሚያውቀው የተከሰተ ነገር እዚህ አካባቢ በተከሰተ በተሰራ በተፈጸመ ሳይሆን ከሌላ በተፈጸመ ለእኛ ታምራቱን ያሳየበት ቦታ ስለሆነ ይህ ቦታ ይሄ ነፍስ የወጣበት ቦታ የታምራት ቦታ ስለሆነ ይከበራል። አይታረስም፣ አይቆፈርም። በባህላችን ዛፍ ይተከላል። ይሄ ቦታ አምላክ ያከበረው ቦታ ነውና አክብሩት። ምነግራችሁ ይሄንን ብቻ ነው። አሁንም ደግማለሁ፣ እናንተ በማታውቁት እሱ በሚያውቀው እናንተ ባልሰራችሁት ታምራት እናንተ ጋር አሳይቷልና ይህም ቦታ አትረሱት፣ አትቆፍሩት። እንዳጠራችሁ ዛፍ ትከሉ። በኦሮሞ ባህል እንዲህ አይነት ሲከሰት ቦታው ምን ይሆናል? ወዩ ይባላል። ወዩ ነው የሚሆነው። በቃ ወዩ ነው የምንለው። ስለዚህ ይህንን ታምራት አሳይቶ የሰጣችሁ እግዚአብሔር እንጂ የሰጣችሁ ሰው ስላልሆነ ለክብሩ ስትሉ ይህንን ቦታ ጠሩትና ዛፍ ትከሉ። ሲያስፈልጋችሁ ስሙን ጥሩ፣ መርቁበት። ከዛሬ ጀምሮ እየተሰበሰባችሁ የምትመረቃቁበት ቦታ ያድርግላችሁ። የሰላም ቦታ ያድርግላችሁ። ከእናንተም የሰላም ሀገር ያድርግላችሁ። ይህንን መልእክቴ ለማሳለፍ ነው። አመሰግናችኋለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።